የጥበባት መድረክ። የተወደዳችሁ አድማጮቻችን፣ ከአዲስ አበባ ዩኒቨርሲቲ በኤፍኤም 99.4 የስርጭት ሞገድ ላይ የሚተላለፈው የጥበባት መድረክ የተሰኘ ሳምንታዊ ፕሮግራማችንን በማዳመጥ ላይ ነው የምትገኙት። የዕለት ተዕለት እንቅስቃሴያችሁን በማከናወን ላይ በምትገኙበት በየትኛውም ስፍራ ላይ ሆናችሁ የጥበባት መድረክን እያዳመጣችሁ እንደሆነና ለቀጣይ 40 ደቂቃዎች አብራችሁ ከዝግጅታችን ጋር እንደምትዘልቁ ተስፋዬ ነው። የዛሬ የጥበባት መድረክ አዲስ እንግዳን ይዞ አልመጣም። ባለፈው ሳምንት እንግዳችን ከነበረው ከጋዜጠኛ፣ የሙዚቃ ባለሙያ፣ የሕግ ባለሙያ፣ የነገረ መለኮት ተማሪና ለረጅም ዓመታት በበጎ ፈቃደኝነት ማህበረሰባችንን በተለያዩ ዘርፎች እንዳገለገለ ሲያጫውተን ከነበረው ያሬድ ብርሃኑ ጋር ያደረግነው ቆይታ እንዳልተቋጨ ይታወቃል። በመሆኑም ዛሬ ከያሬድ ብርሃኑ ጋር የነበረን የክፍል 2 የተሞክሮና የልምድ ልውውጥ ይቀጥላል። እናንተም አብራችሁ እንደሆናችሁ እተማመናለሁ። ዝግጅቱን ወደ እናንተ የማደርሰው እኔ በረከት ዘላለም ከቴክኒሽያናችን ዳዊት ከበደ ጋር በጋራ በመሆን ነው። ከአዲስ አበባ ዩኒቨርሲቲ ሳምንታዊ የጥበባት መድረክ ዝግጅት ጋር መልካም ቆይታ። ምን አይነት ለውጦች ናቸው የሚስተዋሉት?
ብዙ ስልጠናዎች ወስጃለሁ። እነዛ ስልጠናዎች እኔ ውስጥ በጣም ትልቅ መሰረት ጥለዋል። እነዛ መሰረቶች ደግሞ ለሌሎች ወጣቶች እኔም የተለያዩ ስልጠናዎች እሰጣለሁ። Leadership እሰጣለሁ። የ leadership training እሰጥ ነበር። የ club management training እሰጥ ነበር። እንደ የተለያዩ በዚህ አጋጣሚ ከሀገር ውጭም ሄጄ የተማርኩበት ሁኔታ አለ። በተለይ የ management እና leadership and የ board management training ኡጋንዳም ሄጄ ለአንድ ሳምንት training አግኝቼ መጥቻለሁ። ከዛም ውጭ እዚሁ ኢትዮጵያ ውስጥም የተለያየ ቦታ በተለያየ ድርጅቶች ትልቅ ስልጠናዎች ወስጄ even ለተለያዩ ባለሙያዎች ሁሉ ስልጠናውን መስጠት ችዬ ነበር። እስከዛ ድረስ ደርሻለሁ።
እንግዲህ ያሬድ ወጣት ነህ፣ ከወጣቶች ጋር ረጅም ጊዜያትን አሳልፈዋል እና ወጣቱ የህብረተሰብ ክፍል ውስጥ መሰራት ኖሮበት ሊተገበር የሚገባው ነገር ኖሮ ያልተገበረ የምትለው ያንተ ግላዊ እይታ አለ?
አዎ፣ እኔ ሳይኮሎጂ ምናልባት ትንሽ በኮርስ ደረጃ ወስጃለሁ፣ አነባለሁ እና አንድ parenting style የሚል ነገር አለው። Behaviorism ላይ ስለ ባህሪ ስታጠና የልጆች አስተዳደግ ከዛ ነው የሚጀምረው የሚል ነገር አለ። እና እንግዲህ በእኛ ማህበረሰብ ውስጥ አንድ ትልቁ ነገር አሁን ያልተሰራበት ብዬ የማስበው፣ ምክንያቱም ስለ ወጣትነት ስናወራ ልጅነት አለ። ልጅነት ላይ ያልተሰራው ነገር ወጣትነት ላይ የተሰራ ውጤታማ አይሆንም። እና በእኛ ማህበረሰብ ውስጥ ያለው ትልቁ ችግር ይሄ parenting style ወይም የልጅ አስተዳደግ ላይ የተለያየ አይነት የቤተሰብ form ነው ያለው። በጣም ፈላጭ ቆራጭ አለ። ነገሮችን በመግባባት በመወያየት የሚያምን ማህበረሰብ አለ ወይም ቤተሰብ አለ። እና ቤተሰብ ውስጥ በልጅነት መገንባት ያለበት ብዬ የማስበው አንደኛ ልጆች ነፃነት ኖሯቸው በመግባባት ራሳቸው ነገሮችን እንዲወስኑ የማድረግ እድልን እየሰጣቸው እንዲያድጉ የማድረግ ነገር የለም። እና እንግዲህ ሁላችንም የራሴን ቤተሰብ ጨምሮ form የሚያደርጉን ነገር አለ ከልጅነት። ወይ ቤተሰቦቻችን ፈላጭ ቆራጭ ከሆኑ እኛም ፈላጭ ቆራጭ ሆነን የማደግ ነገር አለ። በውይይት የሚያምኑ በጣም decision maker የሆኑ የውሳኔ ሰዎች ከሆኑ በዛ ውስጥ የማለፍ ነገር አለ። እና በተለያየ ቤተሰብ ውስጥ የሚያልፉ ወጣቶች ስለሆነ የሚመጡት ልክ እዛ ጋር ሲመጡ ፈላጭ ቆራጭ የነበረው ልጅ ተወያይ ስትለው በጣም ይቸገራል። ምክንያቱም እሱ command ነው፣ በቃ ሁሉን ነገር አድርግ አታድርግ እየተባለ የመጣ ልጅ ነው። ያ ደግሞ በጣም flexible ሆኖ ነገሮችን እየተወያየ ያመነ ቤተሰብ፣ ምናልባት ይሄ ከትምህርት ጋር የሚያያዝ ነው። ቤተሰቦቻችን የተማሩ ሲሆኑና ያልተማሩ ሲሆኑ፣ በመማር ብቻ አይደለም። በእርግጥ አንዳንድ ሰው በህይወትም ይማራል እና በህይወት የተማሩ ወላጆች አሉ። በቃ በመወያየት የሚያምኑ፣ አንዳንዶቹ በጉልበት የሚያምኑ ወላጆች አሉ። እና ትልቁ ያልተሰራው ብዬ የማስበው አሁንም ወደፊትም መሰራት ያለበት ልጅ ከታች ጀምሮ shape ተደርጎ ቅርጽ ይዞ form ተደርጎ መምጣት አለበት፣ ኢትዮጵያዊነት በሆነ መንገድ ማለት ነው። ከዛ ሲመጣ ላይ ወጣትነት እድሜ ላይ ያንን ነገር ይዞ ነው የሚመጣው፣ እያጎለበተው እያሳደገው ነው የሚመጣው። እና ይሄ ነገር በኋላ ተጽዕኖ ሲያሳድርባቸው ታያለህ። Even በትዳር ህይወታቸው ውስጥ ወጣትነት ላይ ጓደኛ ሲይዙ በቃ ጉልበት ነው ሄዶ ምናልባት በቀላሉ መጠየቅ የሚችለውን ነገር ማሳመን የሚችለውን ነገር ወደ ጉተታ ይገባል። እነዚህ ነገሮች ታያለህ። እና አንዱ ለወጣትነትም ለመልካም ዜጋ ለመሆንም ትልቁ ተጽዕኖ ይሄ ነው ብዬ አስባለሁ። ከዛ እንደ ነገረ መለኮት ተማሪነቴም ደግሞ በእምነት ውስጥ ማደግ፣ ምናልባት አንዳንድ አባባሎች አሉ። ሳይንስ ግማሽ ሰው ነው የሚያደርገው፣ ሳይንስ ግማሽ ሰው ያደርጋል፣ እምነት ሙሉ ሰው ያደርጋል። ምክንያቱም ሳይንስ የሚነግርህ በሙሉ ስለዚች ምድር ላይ ስለሚኖርህ ህይወት ወይም ደግሞ ስለምትጠቀማቸው ቴክኖሎጂዎች ከዚህ ጋር አንተን ላይ ብቻ ነው የሚያተኩረው ወይም ስጋ ላይ ብቻ ነው የሚያተኩረው። እምነት ግን ስለ መንፈስም ስለ ዘላለማዊነትም ስለሚነግር በእምነት ውስጥ ማደግ ደግሞ ራሱን የቻለ መልካም ዜጋ እና ethical የመሆን፣ ስነ ምግባራዊ የመሆን፣ ግብረ ገባዊ የመሆን እነዚህ ነገሮች ይዞም ያለማደግ። ለምሳሌ እኔ አሁን ethics የሚባል፣ Christian ethics የሚባል ትምህርት ተምሬያለሁ እና እዛ ውስጥም ሆኜ የተለያዩ ፍልስፍናዎች አሉት በዛ ትምህርት ውስጥ። አሁንም ሆኜ የምረዳቸው ነገሮች ማህበረሰባችን ውስጥ የሉም። ለምሳሌ even እኔ ራሴ አሁንም ሌላውን አይደለም እየወቀስኩ ያለሁት፣ በእምነት ውስጥ ምናልባት ቤተሰቦቻችን የትኛውም እምነት ይሁን እምነቱን እንድናውቀው በተወሰነ መልኩ ሊያረጉን ይችሉ ይሆናል። ምናልባት ጾም ሊሉ ይችላሉ። ምናልባት ቤተክርስቲያን ሂድ ወይ መስጊድ ሂድ ወይ ሌላ ቦታ ሂድ ሊሉ ይችላሉ። እንዲህ እንዲህ ሊያደርጉ ይችላሉ። ግን የዛን እምነት በደንብ እንድትረዳው ያለማድረግና በዛ እምነት ውስጥ base አድርገህ መሰረት አድርገህ እንዳትመጣ ማድረጉ ራሱ በዜጋ ላይ አንድ፣ ምክንያቱም እምነት አንድን ሰው በደንብ እንዲገዛው ያደርግ። በእምነት ውስጥ የሚኖሩ ሰዎች ትልልቅ ቦታ ላይ ነው ያሉ እና ሰው ፈሪሃ እግዚአብሔር፣ ፍራቻ እግዚአብሔርን የመፍራት ነገር ሰው ካለው አይሰርቅም፣ ካለው አይዋሽም፣ እንዲህ እንዲህ አይነት ነገሮች ሌላም ነገር አያደርግም። እነዚህ ብቻ አይደለም፣ ብዙ ነገሮች አያደርግም እና ሰው እምነት ከሌለው ከባድ ነው የሚሆነው። አሁን ምናልባት ዓለም ላይ ያየናቸው፣ ምናልባት በኢትዮጵያ ውስጥ የተደረጉ ጥናቶች 90% ካሉት የህዝብ ቁጥር 90% እምነት አላቸው ኢትዮጵያውያኖች። በዚህ አንዱ በጣም ለየት ኢትዮጵያ ሃይማኖት ሀገር ናት የሚባለውም ለዛ ነው። 90% ኢትዮጵያውያን በእምነት ውስጥ የሚኖሩ ናቸው። ሌሎች ሀገሮች ላይ ግን እምነት የሌላቸው ሰዎች ብዙ ነገር ሲያደርጉ፣ ሰው ሲገሉ፣ ሰው ሲያጠፉ፣ ራሳቸውን በተለያየ ነገር ውስጥ ሲከቱ ታያለህ እና እምነት ሙሉ ሰው ነው የሚያደርገው። እና ጎን ለጎንም ይሄ ዘመናዊም ትምህርቱም ሌላውም ሌላውም እንዳለ ሆኖ በእምነት ውስጥም ልጆች እንዲኖሩ ማድረግም አንድ ጠቀሜታ አለው። መልካም ዜጋ እንዲሆን፣ የተሻለ እንዲያስብ፣ የተሻለ ደረጃ እንዲደርስ በማድረግ ረገድ እና ሰው ሰውን እንዲያከብር፣ ይሄ morality law የምንላቸው ነገሮች በሞራል ህጎች እንዲመራ የማድረግ ነገር ይኖራል ብዬ አስባለሁ።
እንግዲህ ያሬድ ብርሃኑ፣ ያለህን የግል ተሞክሮ እያካፈልከን ነው የምትገኘው። እዚህም ጋር በድጋሚ የሙዚቃ ፋታ አድርገን ወደ ሶስተኛው የጥያቄዎች ምዕራፍ የምሸጋገር ነው የሚሆነው። ድጋሚ እድል ልስጥ የሙዚቃ ምርጫ እንድታደርግ።
ታምራት ደስታ ከሰራቸው ሙዚቃዎች ውስጥ በጣም የሚገርም ዘፈን ነው፣ ስለ እናት የዘፈነውን፣ እሱን ብትጋብዝልኝ ደስ ይለኛል።
የ9 ወር ብቻ አይደለም የኔም አንቺ ነገር አያልቅም ቢነገር፣ ሰላምሽን አብዝቶልኝ ጤናውን ሰጥቶሽ ሁሌም ያኑርሽ ማማዬ ሚስጥር ገበናዬ፣ ኦ ማማዬ የእናት ጓደኛዬ፣ ማማዬ ሚስጥር ገበናዬ፣ ማማዬ የእናት ጓደኛዬ። ሺህ አጀብ ቢበዛ ቢከበኝ ወዳጅ ዘመድ፣ ምድርን ባካልላት የት ብደርስ የትስ ብሄድ፣ ቢሞላኝ ሀብትና ንዋይ ታምራት ቢሆንም ደስታ፣ ለእኔ ግን የዚህ ዓለም ነገር አይተካም አንቺ ሞት፣ አይተካም አንቺ ሞት። ወዳጅ ቢሉሽ ወዳጅ ወዳጅ ከወዳጅ በላይ ነሽ። ንፍት ቢሉሽ ወንድም ወንድም ሁሉን ታስንቂያለሽ። ማማዬ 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 ሚስጥር ገበናዬ። የ9 ወር ብቻ አይደለም የኔ አንቺ ነገር አያልቅም ቢነገር። ሰላምሽን አብዝቶልኝ ጤናውን ሰጥቶሽ ሁሌም ያኖርሽ ማማዬ ሚስጥር ገበናዬ፣ ኦ ማማዬ የእናት ጓደኛዬ፣ ማማዬ ሚስጥር ገበናዬ፣ ማማዬ የእናት ጓደኛዬ። አንሼ እንዳልታይ ሳይኖርሽ እንዳኖርሽኝ እቅፍ ድግፍ አርገሽ በፍቅርሽ እንዳቆምሽኝ ደስተኛ ሆኜን እንድኖር በአንቺ ውስጥ ራሴን እያየው ጠዋት ማታ ሁሌም በጸሎት አምላኬን እማጸናለሁ፣ ፈጣሪን እማጸናለሁ። ወዳጅ ቢሉሽ ወዳጅ ወዳጅ ከወዳጅ በላይ ነሽ፣ ንፍት ቢሉሽ ወንድም ወንድም ሁሉን ታስንቂያለሽ ማማዬ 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 እናቴ ማማዬ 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 ሚስጥር ገበናዬ።
የተወደዳችሁ አድማጮቻችን፣ በመከታተል ላይ የምትገኙት በአዲስ አበባ ዩኒቨርሲቲ የማህበረሰብ ሬዲዮ በኤፍኤም 99.4 የስርጭት ሞገድ ላይ የሚተላለፈውን ሳምንታዊ የጥበባት መድረክ የተሰኘውን ዝግጅታችንን ነው። እዚህ ስቱዲያችን ያሬድ ብርሃኑ ይገኛል። ከእርሱ የህይወት ተሞክሮችን እየቀሰምን በሱ የህይወት መስመር ዙሪያ ያገኛቸውን ልምዶች፣ ተሞክሮች በወዲያም በወዲህም እያልን እየቃኘን ነው የምንገኘው። ወደ ሶስተኛው የጥያቄዎች ምዕራፍ ተሸጋግሬያለሁ። ያሬድ፣ አንዳንድ ጥናታዊ ጽሁፎችን ስመለከት በእኛ በሀገራችን ማህበረሰብ ውስጥ ያለው የበጎ ፈቃደኝነት ተግባር ያደገ አይደለም፣ የሚጠበቀውንም ያህል ደረጃ እየጎለበተ አይደለም ይባላል። ምን መሰራት አለበት ትላለህ?
አሁን በጎ ፈቃደኝነትን ስናነሳ ቅድም በገለጹት አላማውን ወይም ደግሞ በጎ ፈቃደኝነት ማለት ሳይንሳዊ የሆነው ማድረግ ይሄ በእውቀት በገንዘብ እንዲህ የሚለውን ነገር ስናይ ሰው ይሄን አልተረዳውም። ስለዚህ የመጀመሪያው ከትምህርት ቤት ጀምሮ እንግዲህ ያው ትልቁ አንድ ሰው የሚቀየርበት ትምህርት ቤት ነው እና ከ KG ልንነሳ እንችላለን። ምክንያቱም በማጉረስ ሊሆን ይችላል የሚጀምረው KG ላይ አንዱ ህፃን ለሌላው በማጉረስ ፍቅር መስጠት ከዛ አይደል የሚጀምረው፣ እዛ ጋር ሊሆን ይችላል። እዛ ጋር ያሉ ልጆች አንዱ እጁን መሄድ ያልቻለው ልጅ እጁን እንዲይዝ በማድረግ በቃ እዛ ጋር የምትፈጥራቸው ነገሮች አሉ። By the way የስነ ልቦና እድገት ነው። አንድ ሰው በስነ ልቦና መልካም ሲሆን ጥሩ ስብዕና ሲኖረው ለሌሎች ማድረግ ይጀምራል እና እንዲህ እንዲህ አይነት ከታች ከ KG ጀምሮ በየትምህርት ቤት ደረጃዎች መሰራት ያለባቸው ነገሮች አሉ ብዬ አስባለሁ። ከዛ ውጪ ደግሞ ሞዴል የምናደርጋቸው በጎ ፈቃደኞች የተለያየ ነገር እንዲያደርጉ ወይም እንዲያወሩ ወይም ልምዳቸው እንዲያካፍሉ። ለምሳሌ እኔ በጋዜጠኝነት ህይወቴ ውስጥ በጣም ትልልቅ ሰዎችን interview ለማድረግ ችያለሁ እና አንደኛው ዶክተር አበበች ጎበና ናቸው። በህይወቴ የማልረሳቸው ትልቅ ሴት ናቸው። ኢትዮጵያን የሚያከብራቸው በሰሩት ስራ ሁላችን የምናደንቃቸው እናት ናቸው እና አሁን የእሳቸውን ህይወት ስናይ በጣም በርካታ ነገር ሰርተዋል።
1966 አካባቢ እንግዲህ ድርቅ ኢትዮጵያ ውስጥ የተነሳው፣ ከዛ በኋላ እያለ እያለ የወሎ ድርቅ የምንለው ዘመን ማለት ነው። እና ካልተሳሳትኩ 66 67 አካባቢ ነው። እና ከዛን ጊዜ ጀምሮ ኢትዮጵያ ውስጥ ብዙ ስራ የሰሩ ናቸው። አሁንም በህይወት አሉ፣ ብዙ ስራ እየሰሩ ያሉ ናቸው፣ እናት ናቸው። እና አሁን ከሳቸው ብዙ ልንማር የሚገባን ነገር አለ። አንድ እሱ ነው። እና እዛ አካባቢ እነዚህ አይነት ሰዎችን ወደ ሚዲያው በማውጣትም ሆነ ልምዳቸውን ለማህበረሰቡ እንዲያካፍሉ ወይም በእነሱ ዙሪያ ላይ መጽሐፍ በመጻፍ ባደረጓቸው ነገሮች ሊሆን ይችላል እና ህብረተሰቡ እንዲያውቃቸው፣ በጎ ፈቃደኝነት እንዲገባው፣ እንዲረዳ ማድረግ ነው። እሳቸው ብቻ አይደሉም፣ ምናልባት ሌሎችም አሉ። የዓለም ሎሬት ሲስተር ጥበብ ማኮ የሚባሉ፣ ምናልባት አንቺ ምላት ከኔ ጋር ካለን ቅርበት ግንኙነት ሊሆን ይችላል እና በኤችአይቪ ኤድስ ዙሪያ ነርስ ናት በሙያ፣ ሙሉ ህይወቷን ሰጥታ በኤችአይቪ ኤድስ ዙሪያ ድጋፍና እንክብካቤ ኢትዮጵያ ውስጥ ወይም አዲስ አበባ ውስጥ እንዲጀመር ያደረገች ጎበዝ ጠንካራ ሴት ናት። የዓለም ሎሬት የሚል ማዕረግም እስከ ማግኘት ደርሳለች እና እነሱ ብዙ ልምድ አላቸው። ከዛ ውጪ በጣም ማከብራቸው ዶክተር በላይ አበጋዝ የሚባሉ የልብ ሐኪም ናቸው። እሳቸውንም አንድ interview ማድረግ እድል አጋጥሞኛል እና በዚህ በህፃናት ልብ ሕክምና ውስጥ ምናልባት አሜሪካን ውስጥ ለ24 ዓመት አካባቢ ነው በሙያቸው ሲያገለግሉ የነበረው። እሱን ትተው ምን ብለው መጥተው እዚህ ጥቁር አንበሳ ማዕከሉ እንዲገነባ አድርገው ያ ማዕከል ከተለያዩ ሀገር የሚመጡ ባለሙያዎች እያስመጡ በዚህ በልብ ሕክምና ዙሪያ ላይ ትልቅ ስራ የሚሰሩ ትልቅ ሰው ናቸው። እና እነ ሲስተር ዘቢደር ዘውዴ ሜሪ ጆይ መስራች አለች። ኢትዮጵያ ለኢትዮጵያ የሚል ትልልቅ ፕሮግራሞች አሏቸው። እነዚህ አሁን ሰዎች ኢትዮጵያ ውስጥ ስለ በጎ ፈቃደኝነት ስናወራ ጎልተው የሚወጡ ሊናገሩ ከኔ በላይ፣ እኔ ምናልባት በዛ መንገድ አልፌ ስለሆነ እና እድሉን ስላገኘው ሊሆን ይችላል ዛሬ የማወራው። እነዚህ ሰዎች ግን ምናልባት ህይወታቸውንም የሰጡ ናቸው። ለምሳሌ ዶክተር አበበች ጎበናን ስናይ ትዳራቸውን ትተው በበጎ ፈቃደኝነት ህይወት እስከ መጨረሻው የቀጠሉ ናቸው። ሲስተር ጥበብም ተመሳሳይ እንደዛ አይነት ነገር ነው ያላት። Still እስከማውቀው ድረስ ሙሉ ትዳር የለም፣ ህይወት የለም። ህይወቷ ድርጅቷ ነው። ህይወቷ ከዛ የምትሰራው ማህበረሰብ ጋር ያላት ህይወት ነው። እና እንዲህ እንዲህ አይነት የሰሩ ሰዎች፣ የሜሪ ጆይ መስራችም ሲስተር ዘቢደር ብዙ ነገር ያደረገች ሴት ናት። Even አርቲስቶችን፣ ጋዜጠኞችን ይዛ የምትንቀሳቀስ ሀገራችን ላይ ትልቅ የአረጋውያን የበጎ አድራጎት፣ እነዚህ ብቻ አይደሉም፣ ሌሎችም አሉ እኛም ማናቃቸው። አሁን ደግሞ የመጣው በቅርቡ ቢኒያም አለ፣ መቄዶንያ ቢኒያም የሚባል ወጣት ከአሜሪካን ሀገር መጥቶ በቤተሰቦቹ ቤትና በተለያዩ የአእምሮ እክል ያለባቸውን ሰዎች፣ የአእምሮ ህሙማንን የሚረዳ እና እነዚህ ሰዎች እየነገሩን እያስረዱን ያለው ነገር አለ። በጎ ፈቃደኝነት ማለት ይሄ ነው እያሉን ያለው ነገር አለ። እነሱንም እያየ አሁን ቢኒያም ብዙ ሰው እየተከተለው ነው፣ ብዙ ሰው እየደገፈው ነው እያየሁ ያለሁት እኔ እንኳን። እና ከነሱ ሰዎች የምንማራቸው ነገሮች አሉ። ከዛ ውጭ ግን ሚዲያውም በዚህ ዙሪያ ላይ አያወራም። እውነት ለመናገር እኔም ራሴ በተለያዩ በጋዜጠኝነት ህይወቴ ውስጥ በጣም አጭር ጊዜ ውስጥ በቆየሁባቸው ጊዜ እንኳን ሚዲያ ላይ ስለ በጎ ፈቃደኝነት አይወራም፣ ብዙ አይወራም። መወራት ግን አለበት። የሰው ልጅ በዚች ምድር ላይ ምናልባት 70 80 ዓመት ነው ሊኖር የሚችለው። መጽሐፍ ቅዱስም ይሄንን ነው የሚለው። መዝሙረ ዳዊት መዝሙር 90 ላይ አንድ ሰው እድሜ ከ70 ወይም ከ80 አይበልጥም፣ ከዛ ቢበልጥ ከንቱ ነው አይነት ነገር ነው የሚለው። እና ይሄ ማለት የምድራዊ እድሜያችን አጭር፣ በዚች እድሜ ውስጥ ደግሞ ምናልባት የትኛውም እምነት ተከታይ ብንሆን ማድረግ ከሚጠበቅብን ነገሮች አንዱ መልካም ነገር አድርጎ ማለፍ ነው። ይሄ የሁሉም ሰው የተማረውም ያልተማረውም የክፉም የደጉም ሰው ሀሳብ ነው ብዬ አስባለሁ። ማለት ውስጡ አለ። ምናልባት የእድሉን የማግኘት ወይም ተነሳሽነቱን የማግኘት ወይም ለማድረግ የማድረግ ያለማድረግ ጉዳይ ካልሆነ በስተቀር ሰው ልጅ እዚች ምድር ላይ ሲኖር ለሌሎች ማድረግ ይፈልጋል። ግን ያው የተለያየ ነገር ስለሚያጋጥመው ሊያደርገው ይችላል። እና ይህን ነገር አስፋፍተን ብንሄድበት፣ እንደ ፕሮግራምም ተይዞ ቢሰራበት ብዙ ለውጥ በበጎ ፈቃደኝነት ብዙ ለውጥ ማምጣት ይቻላል። ለምሳሌ እንደ ተሞክሮ እዚህ ማንሳትም ካለብኝ የኢትዮጵያ ቤተሰብ መምሪያ ማህበር ማንሳት እንችላለን። ምናልባት አሁን 50 ዓመት የሞላው ድርጅት ነው ኢትዮጵያ ውስጥ በአምስት በጎ ፈቃደኞች። የዛሬ እንደውም የአዲስ አበባ ዩኒቨርሲቲ የ sociology department ኃላፊ የነበሩት አቶ ክበበው ዳቃ ይባላሉ። ከመስራቾቹ አንዱ ናቸው። እና እንደገና አሁን ዶክተር ሽመልስ አዱኛም ሚኒስትርም በሚኒስትር ማዕረግም የነበሩ ናቸው። Even ዩኒቨርሲቲም role እንደነበራቸው አውቃለሁ በዛ ዘመን። እና ብቻ በአዲስ አበባ ዩኒቨርሲቲ የማህበረሰብ ሳይንስ የተማሩ ሰዎች ናቸው ቤተሰብ መምሪያን የመሰረቱት እና ሌሎች ሐኪሞችም አሉበት በእርግጥ። እና እንዲህ እንዲህ አይነት ማህበረሰቦች ናቸው በጊዜው ቤተሰብ መምሪያ አሁን ዛሬ የደረሰበት በኢትዮጵያ በ8 ክልሎች እየሰራ የሚገኝ በጣም ብዙ ማዕከላቶች ያሉት፣ በጣም ብዙ ሚሊዮን ተጠቃሚዎች ያሉ፣ ያው በቁጥር ይሄን ያህል ማለት ባልችልም ግን ብዙ ማህበረሰብን እየረዳ ያለ፣ ምናልባት እኛንም ገንብቶናል ብዬ ማስብ። ምክንያቱም እኔ ቤተሰብ መምሪያ ውስጥ በመቆየቴ በጣም ሰፊ ነገሮች አግኝቻለሁ። ታሪክ ከማወቅ ታሪክ፣ አገር ከማወቅ አገር፣ ህይወቴን ከመቀየር ህይወቴን ብዙ ነገሮች እንድማር አድርጎኛል። እና እኔ ብቻ አይደለሁም፣ ምናልባት ዛሬ ትልልቅ ደረጃ ላይ የደረሱት እነ ሰራዊትም የሚናገሩለት ነው። አፍለኛው የቲያትርና የሙዚቃ ቡድን የሚባል ነገር ስናነሳ መነሻው ቤተሰብ መምሪያ ነው። ቤተሰብ መምሪያ ያልረገጠ የኪነ ጥበብ ባለሙያ የለም። ጋዜጠኛ ብትል፣ ተወዛዋዥ ብትል፣ ካሜራማን ብትል፣ ሁሉን ነገር ለመለማመድም ለመማርም እድሉን የሚያገኙት ብዙ ጊዜ ቤተሰብ መምሪያ ነው። እና ቤተሰብ መምሪያ በኪነ ጥበብ ረገድ ራሱ ለሀገራችን ትልቅ አስተዋጽኦ አድርጓል። እና እንዲህ እንዲህ አይነት ተቋማቶች በበዙ ቁጥር በጎ ፈቃደኝነት ይጨምራል። በበጎ ፈቃደኝነት ዙሪያ ያለን አስተሳሰብ ግንዛቤ ያድጋል። ማህበረሰቡ የሚያስፈልገው ነገር ምንድን ነው ብለህ እንድታስብ ያደርጋል። ይህን ስታስብ ደግሞ ለማድረግ ትነሳለህ። አለዛ ግን እነዚህ አይነት እንቅስቃሴዎች ከሌሉ ሰው ፍላጎቱ ቢኖረውም ላያወጣው ይችላል። እና በዚህ ዙሪያ ላይ የሚሰሩ ነገሮች ድብዝዘው አይሉ፣ ጎልተው ቢታዩ፣ በተለያዩ ነገሮች ቢጻፉ፣ ቢነገሩ። ብዙ ጊዜ ሰው ቀስቅሰኝ ይላል፣ መቀስቀስ ይፈልጋል። ሰው initiate ስታደርገው፣ ስታነሳሳው ከዛ በኋላ ራሱን ያገኛል። እንዲህ አይነት ነገር ስላለ በዚህ ዙሪያ ቢሰራ ብዬ አስባለሁ።
ለጀማሪ በጎ ፈቃደኞች ምን የምታስተላልፈው መልእክት አለ?
የመጀመሪያው ራስን መረዳት ያስፈልጋል። አንድ ሰው ለሌሎች ብርሃን ለመሆን፣ እንደውም እዚህ ጋር መጽሐፍ ቅዱስ የሆነውን ሀሳብ ማንሳት ከቻልን እኔ የዓለም ብርሃን ነኝ እናንተም ብርሃን ሁኑ ይለናል። እና እኛ በሱ ብርሃንነት ለሌሎች ብርሃን፣ ሐዋርያትም እንደዛ የሱን ፈለግ ተከትለው ዛሬ እኛ ጋር የደረሰውና የመጀመሪያው ነገር መረዳት ይፈልጋል። ራስን በደንብ መረዳት፣ ራስን ማወቅ፣ ራስን መገንዘብ። እነዚህ ምናልባት ፍልስፍና የሆኑ ሀሳቦች ሊሆኑ ይችላሉ። ሰው እኔ ለሌሎች የማበረክተው ነገር ምን አለኝ ነው መጀመሪያ። ጊዜ አለኝ፣ ጉልበት አለኝ። አሁን አንድ ሰው እኔ ምን ላበረክት ይችላል? ምናልባት ጊዜ ኖሮ ይሆናል፣ እውቀት ላይኖረው ይችላል፣ ገንዘብ ላይኖረው ይችላል። ግን ጊዜ አለ። ጊዜ ግን ራሱ ትልቅ እንትን አስተዋጽኦ ነው። ለምሳሌ አንድ በጎ አድራጎት ድርጅት ውስጥ ሄዶ አረጋውያን ሄዶ ገላ ማጠብ አንድ ትልቅ አስተዋጽኦ ነው፣ ወይም የበጎ ፍቃድ ተግባር ነው። እና በጎ ፈቃደኝነትን ሰፋ አድርጎ ብቻ የማሰብ፣ መንገድ ላይ አንድ ማየት የተሳነው ሰው ስናገኝ ወይም መስማት የተሳነው ሰው ማሻገር ራሱ አንድ በጎ ፈቃደኝነት ነው። እና እንትኑ ይሄ ስለ በጎ ፈቃደኝነት ያለውን ነገር ብቻ የሆነ ነገር ከማበርከት ጋር አድርጎ የማሰብ ነገር አለ። እና ስለዚህ የመጀመሪያው ራስን መገንዘብ፣ እኔ ምንድን ነው የማበረክተው? እውቀት አለኝ? እውቀት ካለኝ በእውቀቴ ምን ላበረክት እችላለሁ? ገንዘብ አለኝ? ገንዘብ ካለኝ በገንዘቤ ምን ላበረክት፣ ለማን ማበረክት እችላለሁ? ይህን ነገር መጀመሪያ ራስን መረዳት ይጠይቃል። ከዛ በኋላ እነማንን ነው የምረዳው? የምትረዳውን ሰው መለየት አለበት። ብዙ ጊዜ እኛ ሀገር ላይ አሁንም የተለያየ ነገር የሚነሳው ወይም ሲባል የምንሰማው መረዳት ያለባቸውና መረዳት የሌለባቸውን ያለማወቅ፣ ያለመረዳት፣ ትክክለኛውን the right person ወይም ቀጥተኛውን ባለቤቱን ያለማግኘት፣ በተለይ በእርዳታ ዙሪያ የሚወራ ነገር እንሰማለን። እና ምናልባት በጣም ድጋፍ የሚያስፈልጋቸው ሰዎች እያሉ ድጋፍ የማያስፈልገው ላይኖር ይችል ይሆናል። ግን የተሻለ የምትለው ሰው ቅድሚያ መስጠት ያለብን ቅድሚያ ላትሰጥ ትችላለህ። እና ለየትኛው ማህበረሰብ ሰውን የመለየት ሳይሆን ከጉዳቱ፣ ከችግሩ፣ ከሚያስፈልገው ድጋፍ አንጻር መዝነህ ቅድሚያ መስጠት ላለብህ ቅድሚያ እንድትሰጥና ይህንን ነገር መለየት ይጠይቃል። እና እነዚህ አይነት ብዙ ነገሮች አሉ። አሁን በጣም ለሰው ልጅ ላይ ከሚያስፈልጉት ነገሮች ሌላው በጣም ቀላሉ ነገር ደም ነው። በዚህ ዘመን ላይ የቀይ መስቀልም የጤና ጥበቃ ሚኒስትርም በጣም እየተናገረለት ያለው ደም ለሰው ልጆች ያስፈልጋል። የተለያዩ ሰዎች የተለያየ ጊዜ ጉዳት ይደርስባቸዋል። የደም ችግር አለ ሀገራችን ላይ። ከዚህ ሰዎች በጎ ፈቃደኛ መሆን ሲጀምሩ ራሱ አንዱ ደም ከመስጠት ሊሆን ይችላል። እንግዲህ ደም አንድ ሰው ከ5 ከ6 ሊትር ደም አለው ተብሎ ይታሰባልና ከዛ ውስጥ ወደ 300 ሲሲ አካባቢ ነው ካልተሳሳትኩ፣ ምናልባት የሕክምና ባለሙያ ስላልሆንኩ ልሳሳት እችል ይሆናል። እና ወዲያው መሙላት የሚችል ነገር ነው ይሄ። ይችን ነገር ግን አስተዋጽኦ ለማድረግ ብዙዎቻችን ፈቃደኞች አይደለም። ከዚህ ይጀምራል በጎ ፈቃደኝነትና አንድ ሰው ወደ በጎ ፈቃደኝነት ለመግባት የመጀመሪያው ራሱን መገንዘብ፣ ማወቅ፣ ምን ማበርከት አለብኝ የሚለው ነገር ማሰብ። ሌላው አንዳንዴ ምናልባት ሙሉ ነገርህንም ህይወትን በጎ ፈቃደኝነት ውስጥ ማስገባትም አደጋ አለው ብዬ አስባለሁ። እኔም ከተሞክሮ ከልምድ ያየሁት፣ ለምን ራስንም ትረሳለህ፣ የራስንም ህይወት የምትዘነጋበት፣ ምናልባት ትምህርት ላይ ልትደክም ትችላለህ። ምናልባት በትምህርት መድረስ የምትፈልግበት ቦታ እንዳትደርስም ተጽዕኖ ሊያሳድር፣ ምክንያቱም ሙሉ ጊዜ እዛ ከሆነ ማጥናት ያለብን ሰዓት ላታጠና ትችላለህ። ይህን ደግሞ ወጣቶች ጋር ይህንንም መገንዘብ ማለት 1 ሰዓት 2 ሰዓት ወይም በቃ ብቻ programmed መሆን መቻል፣ በፕሮግራም በጎ ፍቃድ ማድረግ እንዳለብህ እንጂ በቃ እኔ ህይወቴ በጎ ፈቃደኝነት ነው ብለህ ካልክ ምናልባት እዚች ምድር ላይ ሌላ ህይወት ላይኖር ይችላል። ምናልባት እዛ ህይወት ልትኖር ትችላለህ፣ ግን ሌላ ህይወት ላይኖር ይችላል። እና ይህንንም ደግሞ ማወቅ አለ። ያ ከሆነ ምርጫ ትክክል ነህ። ግን ሌላ ህይወት እንድትኖር አይምሮህ እያሰበ ህይወት ግን ሙሉ ህይወት በጎ ፈቃደኝነት ውስጥ ከሆነ ደግሞ እዚህ ጋር ያለው ሌላኛውን ህይወትን ላታሳካ ትችላለህ። እና ይህንን ነገር የመረዳት ቢኖር ጥሩ ነው እንጂ አትሳተፉ አታድርጉ አይደለም። በጣም የሚመከር እያንዳንዱ ዜጋ ከትንሽ እስከ ትልቅ ማድረግ ያለበት።
በጎ ፈቃደኝነትን ከማስፋት አንጻር በህብረተሰቡ ተቀባይና ተግባራዊ እንዲሆን ከማድረግ አኳያም አንተ በግልህ እንደ ግለሰብ እያደረክ ያለው እንቅስቃሴ አለ?
እኔ አሁንም ያው ቅድም እንደገለጽኩልህ ቤተሰብ መምሪያ ላይ የእድሜ ልክ አባል ነኝ። በተለያየ መንገድ አሁንም እሳተፋለሁ። ከዛ ውጪ ትንሽ ሞክሬ ብዙም ያልሄድኩበት፣ ለምሳሌ የዛሬ 6 ዓመት ሚሊኒየም ልክ ሲገባ አካባቢ ላይ አንድ ፕሮጀክት ጀምሬ ነበር። በሚሊኒየም አካባቢያችንን እንቀይር የሚል ነው እና አዲስ ራዕይ የሚል የወጣቶች ማህበር ሰፈሬ ላይ አቋቁሜ ነበር። ያው ከተወሰኑ ጓደኞቼ ጋር በመሆኑ ይሄን ነገር የመሰረት ነው። ከዛ በኋላ ምንድን ነበር የምናደርገው? ለምሳሌ አካባቢያችንን በጣም በጽዳት ዙሪያ ላይ አካባቢያችንን የማጽዳት፣ even ስለ ቆሻሻ አጣጣል፣ ደረቅ ቆሻሻና ፈሳሽ እንኳን እንዴት ለይቶ ያለመጣል ትቦ ላይ የሚያሳድረው እንዲህ እንዲህ አይነት ብቻ አስተሳሰቦችን ለመቀየር ጥረት እናደርግ ነበር። ከዛ እኔ የምኖርበት አካባቢ ምናልባት የጫካም ባህሪ ስላለው መብራት፣ የውጪ መብራት እንዲኖር የማድረግ እና ትንሽ እንደዚህ አይነት አዲስ ነገር ይዘህ ስትመጣ ማህበረሰብ ውስጥ ለመቀበል ከባድ ነው፣ ፈተና ነበረው። እና በሚሊኒየም የተወሰነ ነገር ለውጥ አምጥቻለሁ ብዬ ማስበው አካባቢ ላይ 12 ተጋዳሚ ወይም ፍሎረሰንት አምፖሎችን ከማህበረሰቡም የተወሰነ ገንዘብ በመሰብሰብ ሌሎችም አቅም ያላቸውን ሰዎች በግል በማናገር ለሚሊኒየም 12 ፍሎረሰንት አምፖል ሰፈሬ ውስጥ አስገብቼ ይሄ አንድ በህይወቴ በጣም እንደዚህ ሰራሁ የምለው ነገር ነው። ከዛ ውጪ በእያንዳንዱ እርምጃ ውስጥ አሁን ላይ ምናልባት የሚነግሩኝ ልጆች አሉ። ምናልባት አሁን social media ቀላል ነው፣ በፌስቡክ ብዙ ጓደኞች አሉኝና የኔን ፈለግ የተከተሉም ከበስተጀርባ ሰዎች እንደነበሩ እየነገሩኝ ያሉ ልጆች አሉ። እኔ የሄድኩበት መንገድ ለነሱም ጥሩ እንደነበረ የሚነግሩኝና አሃ ለካ እኔም እንደዚህ አይነት ነገር አበርክቼ ብቻዬን ምሮጥ ይመስለኝ ነበርና ለካ ተከታዮችም እንዳሉኝ እንዳስብ አድርጎኛልና ይሄ እንግዲህ እኔ ጥሩ በመስራቴ ሌሎች ጥሩ እንዲሰሩ አድርጓቸዋል። እንዲህ እንዲህ ነው። ከዚህ በኋላ አበረክታለሁ ብዬ የማስባቸው ብዙ ነገሮች አሉ፣ ግን አቅም ይጠይቃል። እንዳልኩ በሙያዬ እስካሁን በሙያ በሆነው መንገድ እስካሁን ሳበረክት ቆይቻለሁ። ቅድም በጎ ፈቃደኝነት ህይወት ማድረግና ከህይወት በስተጀርባ ማድረግ ይለያያል። ምናልባት እስካሁን ሙሉ ነገር እዛ ጋር በማበርከቴ እኔ ደግሞ ያጣኋቸው ነገሮች አሉ። ስለዚህ እነዛን ለማስተካከል አሁን እየሮጥኩ ያለሁበት ነው። ከዚህ በኋላ ሌላው ደግሞ አሁን የነገረ መለኮት ተማሪም እንደመሆኔ መጠን በምኖርበት የእምነት ዓለም ውስጥ ደግሞ ማበረክታቸው ብዙ የበጎ የአገልግሎት ስራዎች ይኖራሉ ብዬ አስባለሁ፣ እግዚአብሔር ፈቃዱ ከሆነ። ስለዚህ በዛ መንገድ ማህበረሰቡን ለማገልገል ደግሞ እያሰብኩ ያለሁበት ጊዜ አለ። ግን ሌሎች የበጎ ፍቃድ ስራዎች ውስጥም አልፎ አልፎ የምሳተፍ ይመስለኛል ባለኝ ጊዜና ሁኔታዎች መጠን።
ያሬድ ሙዚቀኛ ነህ ወይም የሙዚቃ ባለሙያ ነህ። ሙዚቃ ውስጥ እንዴት ልትገባ ቻልክ?
በጣም ጥሩ ጥያቄ ነው የጠየከኝ። ቅድም እንግዲህ እስካሁን በወሬያችን ውስጥ ያነሳናቸው በጣም በርካታ ነገሮች አሉ። በጣም ለሙዚቃ ፍላጎት ያደረብኝ እዛ ቅድም ያወራው ድባቤ ቲያትርና የሙዚቃ ኢንተርፕራይዝ የሚባል ባንድ ስሰራ ነው። እና ጉጉት አለ። ሁሌ ዝግጅት ኖሮ ሁሌ መድረክ መምራት ነው የኔ ፍላጎት። እና ያ ፍላጎቴ አንዳንድ ሳይሳካ ይቀራል። ማይሳካ ኦርጋን ተጫዋች ባለመኖሩ ምክንያት ነው። እና በዛ ሰዓት እዛ ቡድን ውስጥ ኦርጋን የሚጫወተው ልጅ እንግዲህ ቡድኑ ለሁለት ተከፍሏል ብያለሁ። ቀድሞ የወጣ የነበረ ባለሙያ ነው። እሱ በግሉ ቀድሞ ወጥቷል እና ባለው ትርፍ ጊዜና በራሱ ፕሮግራም እየመጣ እንዲሰራ የማድረግ፣ በዛ ዘመን ኦርጋን ተጫዋች በጣም አይገኝም። ማለት ትልቅ profession ም ነው። አሁን ምናልባት ብዙ ተጫዋቾች አሉ በዚህ ዘመን ትንንሽ ኦርጋን ተጫዋቾች የምናወራ ከሆነ ማለት ነው። እና በአጋጣሚዎች show እንዘረጋለን ወይም ፕሮግራም አድርገን ምናምን ተለማምደን ጨርሰን እንደ ዝግጅት ልንሰራ ስናስብ በዚህ ቀን እኮ እኔ ሌላ ቦታ ስራ አለኝ ምናልባት አይመቸኝም ምናምን ይለናል። እና ያ በቃ እኔ ውስጥ እሱ ባለመኖሩ ፕሮግራሙ ሲቀር እኔ ውስጤ ይጎዳል።
ምክንያቱም ለዛ ለመድረክ ዝግጅት ብዙ ለፋለው፣ ግጥም አጠናለሁ፣ ልምምዶች አደረግና ልክ ሌላው ሙዚቀኛ እንደሚሰማው እኔም ይሰማኝ ነበርና ከዛ እዛ ቡድን ውስጥ በነበረኝ ቆይታ ሌላም ኃላፊነት ነበር። ንብረት ክፍል የመሆን፣ ገንዘብ ያዥም አድርገው አብረውኝ ከሆነች አንድ ባለሙያ ጋር አብረው የመደቡኝ ጊዜም ነበርና እነዛ እነዛ ነገሮች ተደማመሩና እዛ ባንድ ውስጥ ለምን ኦርጋን መነካካት፣ እኔ ሲጀመር ከዛ በፊት ኦርጋን የሚል አይምሮ ውስጥ የለም፣ አይምሮ ውስጥም የለም። በቃ ኦርጋን ምን እንደሆነም ብጠይቀኝ ልመልስ ሁሉ አልችልም፣ ከዛ በፊት በነበረኝ እውቀት ማለት ነው። እና እዛ ባንድ ስገባ ነው ስለ ኦርጋን ያወቅኩት። አጨዋወቱም እንዴት እንደሆነ ዝም በማየት ብቻ ተረዳሁና ከዛ ንብረት ክፍል በመሆኔ ቁልፍ እኔ ጋር ነበር እና ቀበሌ ነው ግቢው፣ ጥበቃዎቹ ጋር ጥሩ ግንኙነት አለኝ። ከልምምድ ሰዓት ውጪ በጠዋት እየመጣው አከፋፈቱ ምኑን አይ ነበር። ስለዚህ እየከፈትኩ 540 የሚባል፣ 540 የሚባል keyboard ነው እና ከባድ ኦርጋን ነው በዛ ዘመን። እሱን መጫወት ብዙ ባለሙያ አይችለውም። እና አሁን ዛሬ በጣም ስንት ዘመናዊ ነገሮች አሉ።
አዎ፣
በዛ ዘመን ግን ያ ጊዜ ያን እድል አይሰጥምና ከዛ ያን ኦርጋን እየከፈትኩ ትንሽ ትንሽ ነካ ነካ እያደረግኩ ለመሞካከር ፈለግኩ። ከዛ ጀመርኩት። የተወሰነ ነገር እየገባኝ ምናምን መጣው፣ ዝም ስሜቱ ማለት ነው። ግን ያው ቅኝት ምናምን አላውቅም፣ scale ምንድነው ምናምን አይገባኝም። እነዚህ ነገሮች አልነበሩም እና እዛ ትንሽ እየሞካከርኩኝ በግሌ ትንሽዬ ልክ ልጆች የሚለማመዱባት ቤት ውስጥ 600 700 ብር ገዛሁ። በግሌ ገዛውና ቤተሰቦቼን አስቸግሬ ገዛው። ከዛ ቤቴ በሷ እዛ የማደርጋቸው ልምምዶች ደግሞ ቤቴ እለማመዳለሁ። አንዳንዴም እጠይቃለሁ ትንሽ ትንሽ ይሄ ግን ምንድን ነው እያልኩ እሱንም በሌላ መንገድ ለመጠየቅ ሞክርና ቤቴ ሄጄ ለመተግበር እሞክራለሁ። ከዛ በኋላ ምንድን ያደረግኩት፣ አምሬፍ ስሰራ አምሬፍ ቡድን ለማደራጀት ፈለገና የሙዚቃ ቡድን፣ እዛ ቡድን ውስጥ እኔም ገባሁ። እንግዲህ በበጎ ፈቃደኝነት ከሰራኋቸውና ከተጠቀምኳቸው አንዱ ነገሮች ብዬ የማስበው እሱ ነው።
በዚሁ በኪቦርዲስትነት ነው የገባኸው?
አዎ፣ ቤተሰብ መምሪያም እየሰራው ነበር በዛ ሰዓት። ከዛ ቡድን እንዲቋቋም እኔ መጀመሪያ ስነ ጽሁፍ አዘጋጅ ነበር እዛ አምሬፍ ውስጥ ማለት ነው። እና መድረክ እመራለሁ። ከዛ ውጪ ምንም ኃላፊነት የለኝም። ግን የሙዚቃ ቡድኑ ሲቋቋም አንደኛ ራሴም እንደ ሙዚቀኛ ሆኜ ገባሁ፣ ሁለተኛ ቡድኑ እንዳስተባብር ተደረግኩ። ምክንያቱም ቀድሜ ስነ ጽሁፍ አዘጋጅ ስለነበር። ከዛ ራክማኖቭ የሚባል ኮሌጅ፣ አሁን ወጋገን ተብሏል ኮሌጁ፣ እና እዛ ኮሌጅ የ6 ወር ፕሮግራም በ3 ወር ታጥፎ ሰፊ ጊዜ ተሰጥቶት ማለት ነው ሙዚቃ እንድንማር ተደረገ። ለዛሁም በጣም ደስ የሚለው ድርጅቱ አበል ሁሉ እየከፈለን ትራንስፖርት ይከፍለናል፣ ለትምህርት ቤቱ ከፍሎ በጣም ምቹ በሆነ መንገድ ሄደን እንድንማር ተደረገ እና ከዛ በኋላ እዛ ሄድን። ግን ትምህርት ቤቱ ያን ያህል እንደምፈልገው ትምህርቱን አልሰጠንም። ያው ገንዘቡን ከድርጅቱ ከወሰደ በኋላ ክትትል ላይ ችግር ነበረው። Material ብዙ የተደራጀ አልነበረም። ምናልባት አንድ ሁለት ኦርጋን ነበርና ብዙ ነን እኛ። ያን እንደምፈልገው አይደለም። ግን አንደኛ ከቤተሰብ መምሪያ ይዣቸው የሄድኳቸው ሙዚቀኞች አሉ። የሙዚቃ ቡድን አባላቶቹ የቤተሰብ መምሪያ ልጆች ስለነበሩ እዛ ትንሽ በትምህርቱም በ theory ም በጽንሰ ሀሳብ ደረጃም እየገባኝ መጣ። በተግባርም ከሙዚቃ ቡድኖቹ አባላት ጋር የተወሰነ ሀሳቤን እያዳበርኩ መጣሁና ተመልሼ የቤተሰብ መምሪያ ከዛ ስልጠና በኋላ ስመለስ ቤተሰብ መምሪያ ልምዴን እያዳበርኩ መጣሁ። ቤተሰብ መምሪያ እየተለማመድኩ እየተለማመድኩ ያው ልክ የህግ ትምህርቴን እንደጨረስኩ ቀጥታ ዲግሪ አይደለም ለመማር የወሰንኩት፣ የሙዚቃ ለመማር ነው። መጀመሪያ ከዛ በፊት ህግም እየተማርኩ ማታ ቀን ለመማር ሙዚቃ አስቤ ነበር። ከዛ አሰብኩኝና እድሉ ማግኘት አልቻልኩ። በጣም ውስን ነበረ። ቴሜስ የመጀመሪያው batch ላይ መግባት አልቻልኩም። 25 ልጅ ነበር የሚቀበሉት። ከየክልሉ ወደ 15 ልጅ ተቀብለዋል። 10 ልጅ ብቻ ነው ከአዲስ አበባ የሚቀበሉት እና በነበረ ውስጥ ማለፍ አልቻልኩም። ከዛ ልክ ህግ ትምህርት እንደጨረስኩ ማስታወቂያ ወጣ፣ ተወዳደርኩ፣ አለፍኩኝ። 4 ዓመት እንጦጦ ቴክኒክና ሙያ የሙዚቃ department 4 ዓመት በማታው ክፍለ ጊዜ ተማርኩኝ። እዛ እንግዲህ ሰፊ ነገር ያጠናሁበት ስለ ኖታ አጠናን፣ የሙዚቃ ታሪክ፣ እነዚህ harmony ምናምን የምንላቸውን ነገሮች በሙሉ ሰፊ ነገር የነበረኝ እዛ ነው። እንግዲህ ሙዚቃ ትምህርቴን እዛ ነው ብዙ ነገር የገፋሁበት። ከዛ በኋላ ያው ብዙ አልሰራሁበትም፣ ግን እዛ ደረጃ ደርሻለሁ።
ወደዛ ወደ ኋላ ልመልስና በቤተሰብ መምሪያ ማህበር ቆይታ ሙዚቃዎችን ስትጫወት ምን አይነት ሙዚቃዎችን ነበር መጫወት በወቅቱ ያስደስት የነበረው?
እንግዲህ ያው ሙዚቃ ሁሌ እያደገ የሚሄድ ነገር ነው። የሙዚቃ እውቀት እያደገ ሲሄድ የምትጫወታቸው ሙዚቃዎች እያደጉ ይሄዳሉ።
መጀመሪያ ላይ ምንም እውቀት ሳይኖረኝ ዝም ብሎ የልምድ አዋላጅ በልምድ ብቻ በምሰራቸው ሙዚቃዎች ትዝታ የሆኑ ሙዚቃዎችን እጫወታለሁ። ችክችካ የሚባል beat 6/8 እንለዋለን እኛ። እሱ beat ላይ ብዙ ሙዚቃዎች እሰራለሁ እና እነሱ አይነት ችክችካና ዋልዝ ወይም ትዝታ በጣም የሚመቹኝ ነበሩ። በኋላ ግን የሙዚቃ እውቀቴ እየጨመረ እያደገ ሲመጣ ሬጌ በጣም ወዳለሁ። ሬጌ በጣም ደስ የሚለኝ ስልት ነው እና በሬጌ ማረሳቸው ሙዚቃዎች እዛ ማዕከል እጫወት ነበር። ከዛ ደግሞ በትምህርት በጣም እያደግኩ ስመጣ ደግሞ አሁን ወደ ጃዙ ስገባ swing jazz የሚባል አለ እና የጃዝ ሙዚቃዎችም የተወሰነ ወደ መጫወቱ ሞካክሬያለሁ። የጃዝ ትንሽ ሰፊ ነው እንትኑ ሲጀመር concept ኡ፣ የጃዝ concept እድል የሚሰጥ ማለት form ኡ ራሱ የሙዚቃ form ኡ የጃዝ form በራሱ ያንተን ፈጠራ የሚያጎለብት እድል የሚሰጥ፣ ያንተን ሌሎቹ ሙዚቃዎች ህግ አላቸው። ከዛ ህግ ውስጥ አትወጣም። ጃዝ ግን ክፍት ነው። Solo ለማድረግ የራስህን ነገር ለማሳደግና አስፍተህ ለመጫወት እድል የሚፈጥር፣ ምናልባት አሁን ዓለም ላይም በጣም ገኖ እንድናገኘው ያደረገን እያንዳንዱ ሙዚቀኛ የራሱን አቅም ማውጣት ይችላል በጃዝ። ሌሎቹ ውስጥ ግን በዛ በተቀመጠው form ውስጥ ነው ሙዚቀኛው የምታገኘው እና የጃዝ አንዱ እሱ ይመስለኛል። ሬጌን በጣም የምወደው ያደረገኝ ሬጌ መግለጽ አቅሙ ነው። ስልቱ ቀላል ነው፣ ስትሰማ ለጆሮ አይከብድም፣ ግልጽ ነው፣ rhythm አካሄዱም ግልጽ ነው። እነዚህ እነዚህ ነገሮች አሉና በዛ ውስጥ የምታስተላልፈው መልእክት ህብረተሰብ ውስጥ እንደፈለግከው መድረስ ይችላል እና ቶሎ ለመድረስ አቅም ስላለው ሬጌንም በጣም እወደዋለሁ። ምናልባት እነ ቦብ ማርሌን ስናነሳ አሁን ሀገራችን ላይ ያሉት እነ ጃሉድን ስናይ የሚያስተላልፉት መልእክት ቀላል አይደለም። በትንሽ ግጥምና በዛ ለጆሮ በጣም ማይከብድ ሙዚቃ ውስጥ ግን ከባድ መልእክት ያስተላልፋል። ሬጌን ለዛ ነው የምወደው።
ከዚሁ ከሙዚቃ ጥያቄዎች ሳንወጣ ከአድማጮቻችን ጋር ፋታ ለመውሰድ ያክል የሙዚቃ ግብዣ በድጋሚ ብሰጥ። ከዚሁ ከሙዚቃ ርዕሰ ጉዳይ ሳንወጣ ከአድማጮቻችን ጋር ዳግመኛ የሙዚቃ ፋታ እንዲኖረን ያክል በአንተ ምርጫ ድጋሚ የሙዚቃ ግብዣ ብታደርግልን።
እሺ፣ እንግዲህ ቅድም ስለ ጃሉድም ስላወራሁኝ ጃሉድን መጀመሪያ ላይ ሚዲያ ላይ በማቅረብ ፈጣን ነበርኩና ፋና ማለዳ የሚል ሬዲዮ ፕሮግራም ነበር ከቤተሰብ መምሪያ ጋር የምሰራው። እሱንም በማቀርብ ሰዓት ቀድሜ interview አድርጌ ለሬዲዮ አብቅቸው ነበርና በዛ ሰዓት ላይ ስለ ያቺ ነገር የምትል ዘፈን አለችው በኮንዶም ዙሪያ ላይ ግን እውነተኛ ታሪክ ላይ ተመስርቶ የሰራት ናት ጃሉድን እንዳጫወተኝ ከሆነ። እና እሷን ሙዚቃ መልእክቷ ደስ ትላለች። ያቺ ነገር ለወጣቶች አድማጮችም የዚህ ፕሮግራም አድማጮች የዩኒቨርሲቲ ተማሪዎች እንደመሆናቸው ወይም ወጣት ማህበረሰብ በብዛት የሚያደምጠው ጣቢያም በመሆኑ እነሱችን ሙዚቃ ሰምተውም እንዲተገብሯት ማለት መልእክቷ ጥሩ ስለሆነች እንዲያደምጧት እሷን ትጋብዝልኝ።
እንደው ነገሩ ቢያስቸግር እንዳትረሳ ያቺ ነገር ወዲህም ወዲያ ትራስ ስል አንድ ሁለት አስቀምጥ ያቺ ነገር ለኪስ አትከብድ አታስቸግር እንደው ብትያዝ ያቺ ነገር ላለመክሰር ላለመደናገር ሁልጊዜ አስታውስ ያቺ ነገር ወሳኝ ነው ሁሉም ቦታ አንድ ሁለቱን ያዝ እንዳስጦታ ወሳኝ ነው ለጸዳ ዘር ራስን አምኖ ጸንቶ ለመኖር ቢሆንማ ቢቻልማ ከመቆጠብ ጋር ልብ ቢስማማ ቆንጆ ነበር በጣም ቆንጆ በሕግ በወጉ ተገብቶ ጎጆ። ታዲያ ነገሩ ቢያስቸግር እንዳትረሳ ያቺ ነገር ወዲህም ወዲያ ትራስ ስል አንድ ሁለት አስቀምጥ ያቺ ነገር ለኪስ አትከብድ አታስቸግር እንደው ብትያዝ ያቺ ነገር ላለመክሰር ላለመደናገር ሁልጊዜ አስታውስ ያቺ ነገር። ጎኖቹ ማታ ማታ ከማጋደሚያው ሲወርዱ ላፍታ ወሳኝ ነው ለጸዳ ዘር ከራስጌ መኖር ያቺ ነገር ቢሆንማ ቢቻልማ ከመቆጠብ ጋር ልብ ቢስማማ ቆንጆ ነበር በጣም ቆንጆ በሕግ በወጉ ተገብቶ ጎጆ። ግና ነገሩ ቢያስቸግር እንዳትረሳ።
የተከበራችሁ አድማጮቻችን፣ ይህ በአዲስ አበባ ዩኒቨርሲቲ የማህበረሰብ ሬዲዮ ጣቢያ በኤፍኤም 99.4 የስርጭት ሞገድ ላይ የሚያስተላልፍላችሁ ሳምንታዊ የጥበባት መድረክ የተሰኘ ዝግጅታችን ነው። ከወጣት ያሬድ ብርሃኑ ጋር ያደረግነው ቆይታ አላበቃም። ሳምንት በተመሳሳይ ሰዓት የመጨረሻው ክፍል የሚቀርብ ይሆናል። እስከ ሳምንት በሰላምና በጤና ያገናኘን እላለሁ። ቸር እንቆይ።